ከጤና ተቋም ውጭ የሚወለዱ ህጻናትን ወላጆች ለሲቪል ምዝገባ ጽሕፈት ቤት እንዲያስታውቁ የሚያስገድድ ሕግ ለፓርላማ ቀረበ። በረቂቅ አዋጁ አስመዝጋቢው አካል ለዘገየበት በቂ ምክንያት በማስረጃ አስደግፎ ካልቀረበ በስተቀር ልደትን በ90 ቀናት፣ ሞትን በ50 ቀናት ውስጥ ማስመዝገብ እንዳለበት ተደንግጓል። በክረምት በጎ ፍቃድ በተለያዩ ዘርፎች 5 ቢሊዮን ብር የሚገመት አገልግሎት ለመስጠት ዝግጅት መደረጉ ተገለጸ። የቤት ግንባታና እድሳትን ጨምሮ 3500 ቤቶችን በመስራት 17,500 ዜጎች በመርሃ ግብሩ ተጠቃሚ ይሆናሉ። የውጭ ሀገር ህጋዊ የስራ ስምሪትን ከመካከለኛው ምስራቅ በተጨማሪ ወደ አውሮፓና እስያ ሀገራት ለማስፋት እየተሰራ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። የስራ ስምሪት ህጋዊ ስምምነት ባልተደረገባቸው ሀገራት ለስራ እንልካለን የሚሉ ህገወጥ አዘዋዋሪና አጭበርባሪዎች በመኖራቸው ዜጎች እንዳይታለሉ መክረዋል። የየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ሕክምና ክፍል በደም ውስጥ ያለ የሆርሞንና የጡት ቀዶ ሕክምና አገልግሎት መስጠት መጀመሩን አስታወቀ። ተቋሙ በተናጠል ሕክምና ለሚፈልጉ ታካሚዎች የሕክምና አገልግሎት መስጠት እንደሚጀምርም ነው የገለጸው።